ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ አሁን የምገኘው ከመምህር ደረጀ ነጋሽ ወይም ዘወይንዬ ጋር ነው። መምህር ደረጀ ለምን እንደመጣ እያደረገ ያለውን እንቅስቃሴ ያጫውተናል። ተከታተሉን። መምህር ደረጀ እንኳን ደህና መጣ።
እንኳን ሰላም ቆየሽኝ።
እሺ፣ ዘወይንዬ ከሚለው ልጀምር እስኪ። ለምንድን ነው ዘወይንዬ ከስምህ ጋር አብሮ ያለው?
እንግዲህ የማህበረ ወይንዬ መስራችና ሰብሳቢ ነኝ። ላለፉት 28 ዓመታት ማህበሩ በእግዚአብሔር ቸርነት ታህሳስ 7 1987 ዓ.ም ተመሰረተ። ወይንዬ ተክለ ሃይማኖትን ገዳምና ሌሎችንም ገዳማት የሚረዳ ማህበር ነው። ያን ቦታ በ12ኛው መቶ ክፍለ ዘመን አቡነ ተክለ ሃይማኖት ውሃውን ወደ ወይን ይቀይሩበት የነበረ ስፍራ ነበረና 72 ቋንቋ የተገለጸላቸው ቦታ ነው። ረዳቸው ወደ ሌላ ቦታ አቡነ ተክለ ሃይማኖት ሊሄዱ ሲሉ ይህን ቦታ ማን ይሉታል ቢላቸው ወይንዬ ብየዋለሁ ብሎ ቦታውን የሰየሙት እሳቸው ናቸው። ከዛ የተነሳ ገዳሙ እንግዲህ ላለፉት 800 ዓመታት በዚህ መልኩ ይጠራ ነበር። ማህበራችንም በዛ ስም ተቋቋመና ደረጀን አይታችሁታል፣ የትኛው ደረጀ ወይንዬ በሚለው በዛው ጸና። ሰው የአባቴን ስም ረስቶ ደረጀ ወይንዬ ይላል ማለት ነው።
አዎ፣ እኔም ለዛ ነው የጠየኩህ። ዘወይንዬ ሁሌ ያለ ከስምህ ጋርና አሁንም የመጣኸው ከገዳማት ጋር በተያያዘ እንደሆነ አውቃለሁኝና እስኪ ስለሱ ደግሞ ስለመጣህበት ዓላማ እንዴት እየሆነልህ ነው? እሱን ደግሞ አጫውተን።
መልካም፣ ከምጠብቀው በላይ እግዚአብሔር አሳክቶልኛል። ላለፉት 20 ዓመታት የገዳማትን ታሪክ ሰራለሁ። ከ100 በላይ የገዳማትን ታሪክ ሰርቻለሁና ይህም ብቸኛ የገዳማት ታሪክ ሰሪ ነኝ። ብዙዎቹ የአንድና የሁለት ገዳማትን ነው እንጂ ተከታታይ ገዳማትን ታሪክ አይሰሩም። የኢትዮጵያ መነሻዋ ገዳም ነው። ፊደል የተገኘው ከገዳም ነው። እነ ቅዱስ ያሬድን እና አባ ጊዮርጊስ ዘጋስጫን አይነት አባቶች ያገኘነው ከገዳም ነው። መሰረታችን ገዳም ነውና ያንን ታሪክ ለዓለም ማስተዋወቅ ስላለብኝ ቁጥር 8 የገዳማት ታሪክ በኢትዮጵያ፣ በአሜሪካና በአውሮፓ ማስመረቅ አለብኝ ብዬ የተነሳሁኝ በእግዚአብሔር ፈቃድ ሚያዝያ 2 ኢትዮጵያ፣ ሰኔ 5 ደግሞ አሜሪካ በታላቅ ስነ ስርዓት ተመርቋል። ቀጣይ አውሮፓ ነው የሚቀረውና ከምጠብቀው በላይ ኢትዮጵያ ውስጥ ብቻ ማስመረቅ በጣም ከባድ ነው። እንኳን በባዕድ ሀገር ነገሮቹን እግዚአብሔር ረድቶኝ እግዚአብሔር ቀድሞልኝ ጥሩ ሁኔታ በጣም ጥሩ ስነ ስርዓት ነው የተካሄደው።
በምን መልኩ ዶክመንተሪ ናቸው?
የስምንት ገዳማት ታሪክ ዶክመንተሪ ነው። Subtitle በእንግሊዘኛ ተጽፎበታል። አማርኛ ለማይችሉ፣ እንግሊዘኛ ቋንቋ መናገር ለሚችሉ አብሮ የተዘጋጀ ነውና እጅግ የሚያምር በተለይ የኢትዮጵያ ሚስጥር ጣና ነውና ጣና ላይ ያለውን ተአምራቶቹን ጭምር፣ ምክንያቱም እግዚአብሔር ፍጥረታትን መፍጠር አቆመ እንጂ ተአምር መስራት አላቆመም። በጸበሉ፣ በስዕሉ፣ በታቦታቱ፣ በቦታው ተአምራትን እየሰራ ነውና እሱን የሚያሳይ ጭምር ነውና እጅግ በጣም ጎርጎራ ድረስ በመሄድ የቀረጽነው ነውና የብሱንም ባህሩንም ያካተተ እጅግ የሚገርም የገዳማት ታሪክ ነው።
እሺ፣ ደግሞ ከዚህ ወጣ ያለ ጥያቄ ልጠይቅህና የተገናኘ ነው በሰሜን አሜሪካ የኢትዮጵያውያን ባህልና ስፖርት ፌስቲቫል ላይ ነው። እንዴት አገኘኸው?
በጣም ደስ ይላል። ለመጀመሪያ ጊዜ ነው እንግዲህ አሜሪካ ሶስተኛ ጊዜ ነው ስመጣ፣ እንዲህ አይነቱ ነገር ገጥሞኝ አያውቅም። ከረጅም ዓመታት በፊት አንዲት ሴት ኳስ ለማየት አሜሪካ ሄዳለሁ ስትል ከስዊዘርላንድ ደውላልኝ ምን አይነት ቅብጠት ነው ነበር ያልኩት። እና ኢትዮጵያውያኖችን ተሰባስበሽ ስታገኝ ጥምቀተ ባህር በይው የጎንደርን ጥምቀት የአዲስ አበባን ጥምቀት ነው የሚያሳየው። ባዛር ነው የሚመስለው። የተለያዩ አልባሳትን ታያለሽ። ኢትዮጵያውያን ተሰባስቦ ታገኛለሽ። የጠፋውንም ሰው የምታገኝበት አንቺንም እዚህ እኮ ነው ያገኘሽ እና እጅግ የሚገርም ነውና ፖለቲከኞች ታገኛለች፣ ጋዜጠኞች ታገኛለች፣ አርቲስቶች፣ አትሌቶች፣ ኳስ ተጫዋቾች። በጣም የምወደው ረጅም ዓመት ላየው የምፈልገው ሙሉጌታ ወልደየስ የቡናው ኳስ ተጫዋች፣ ድሮ የቡና ኳስ ደጋፊ ነበርኩና በፊት ከ84 በኋላ አቁም ያለ ኳስ እንደዚህ ስቴዲየም ገብቶ ማየት እና በጣም የምወደው ሰውና እሱን እሱ ያገኘሁበት ነውና ብዙ የምፈልጋቸውን ሰዎች አግኝቼበታለሁ። በጣም ደስ ብሎኛል።
ለምን አቆምክ ግን? ከመንፈሳዊ ነገር ጋር አይጋጭም?
ገበያ እናዶኝ በማይሆን በእርሻ ሰብል ተሸንፎ እኔም ኳስ ሞክር ነበር። እሱ ሙሉጌታ ወልደየስ ላሰልጥነው ሁሉ ብሎ ነበርና ሰፈሬም እዛው ቅዱስ እስጢፋኖስ ስቴዲየም ቀርባችን ነው። በጣም ነበር የምከታተለው። ቀንደኛ የቡና ደጋፊ ነበርኩኝ። መሸነፍ ሲመጣ ጊዜ አለቀስኩና በቃ አቆምኩኝ። ኳስ የተባለ ለምን ልናደድ ብዬ ወደ art ኡ መጣሁ ማለት ነው።
እሺ፣ በጣም ነው የማመሰግነው መምህር ደረጀ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ መድረኩ ክፍት ነው።
እንግዲህ እዚህ ያሰባሰበን ኢትዮጵያዊነት ነው። ለኢትዮጵያ ሀገራችን ልዩ ትኩረት ልንሰጥ ይገባል። በተለይ አሁን ኢትዮጵያ እየደማች አርብን ነው የሚያስታውሰን፣ ስቅለትን ነው የሚያስታውሰን። ኢትዮጵያን ሰቅለዋታል፣ ዘረኞች ቆርተዋታል። ብዙ ደም እየፈሰሰ የጅምላ መቃብር እየተዘጋጀ እናትና ልጅ ቤተሰብ እያለቀ ያለበት ዘግናኝ የሞት ብፌ እያየን ያለንበት ሰዓት ነውና እግዚአብሔር ከዚህ መከራ እንዲያወጣን ንጋቷን እንዲያቀርብልን ሁላችንም ወደ እግዚአብሔር ልንጮህ ይገባል። ይሄ የእኛ መገለጫ አይደለም። ይሄ የእኛ ማንነት አይደለም። ሰንደቅ ዓላማዋን ከፍ ልናደርግ ዘር ሳይሆን ኢትዮጵያዊነትን አጉልተን ልናሳይ ማንነት ያለን ሰዎች ነን። ተሻጋሪ ታሪክ፣ አኩሪ ባህል፣ ወግ፣ እሴት፣ ትውፊት ያለን ሰዎች ነን እና ማንነታችንን ልንረሳ አይገባም። እዚህ ከመጣሁ በኋላ July 4 አሜሪካን የነጻነቷን ቀን አክብራ ነበር። ዲሲ ላይ ያ ሁሉ ርችት ሲተኮስ ሰማይ የታረሰ እስኪመስል ተመልክቻለሁ። እንግዲህ አሜሪካን July 4 1776 ነው ነጻነቷን ያወጀችው። እኛ ጋር ዘመነ መሳፍንት የገባበት ነው። እኛ የ5,000 ዓመት ታሪክ ያለን ሰዎች ነን። እኛ ቅኝ ግዛት ያልተያዝን ሰዎች ነን። አሜሪካን ነጻነት ነው፣ እኛ ግን የድል ቀንን ነው የምናከብረው። Victory of አድዋ ብለን ነው የምናከብረው እና በአፍሪካ ብቸኛ የራሷ ፊደል ያላት ሀገር፣ በአፍሪካ ብቸኛ ቅኝ ግዛት ያልተያዘች ሀገር ኢትዮጵያን ዛሬ ሀገር ሲያረጅ ጃርት ያፈራል እንዲሉ ጥሩ አስተሳሰብ በሌላቸው ሰዎች ጥሩ ያልሆኑ ነገሮች እየተፈጸመ ነውና እግዚአብሔር በቃ እንዲለን ወደ እግዚአብሔር ልንመለስ ከኃጢአታችን ልንቆጠብ ይገባል። በኢትዮጵያና በእግዚአብሔር ተስፋ አንቆርጥም። ነገ ኢትዮጵያ በቀደመው ክብሯ ላይ እንደምትመጣ ተስፋ አደርጋለሁ። ይኸውልሽ የኢትዮጵያን ከፍታ ለማየት ሰው ምድር ዝላይ ሳይሆን ከፍታ ዝላይ ለመዝለል ወደ ላይ ለመሄድ ወደ ኋላ መንደርደር አለበት። ትላንትን ካሰብን ነገን ጥሩ እናገኛለን። ትላንት አባቶቻችን፣ ነገ ልጆቻችን፣ ዛሬ እኛ ነን። ስለዚህ የትላንትና ማንነታችንን ካወቅን ለነገ ለልጆቻችን እናቆያለን። ትላንት አባቶቻችንን ካዋረድን እኛ በልጆቻችን እንዋረዳለን። እኛ በነገና በትላንትና መካከል ያለን ድልድዮች ስለሆነን ዛሬን ካጨለምን ነገ ጨለማ ነው የሚሆነው። ዛሬን ከሰራን ግን ነገ ብርሃን ነው የሚሆነውና ዛሬ ላይ ሆነን ነገ ልንታደግ ስለሚገባ የአባቶቻችን የከፈሉልንን ዋጋ መተው የለብንማ። እኛ ኢትዮጵያውያንና ኢትዮጵያዊነት ላይ እንስራ፣ ጭንቅላት ላይ እንስራ፣ ሰው ላይ እንስራ። የተሰራ አይምሮ የፈረሰን ይገነባል። የፈረሰ አይምሮ ነው የሰው ሞት እንደ ተራ ነገር የሚያየውና ሰው ላይ እንስራ እላለሁ። መልእክት ይሄ ነው። ኢትዮጵያ ንጋቷ ቀርቧል። ነገ ብርሃኗን እንደምናይ በእርግጠኝነት እነግርሻለሁ። ኢትዮጵያ ትንሣኤዋን እግዚአብሔር ያሳየን። ስላገኘሁሽ በጣም ደስ ብሎኛል። በጣም ነው ማከብርሽ፣ በጣም ነው የምወድሽ። በርቺ፣ ጀግና ነሽ። ትልቅ ስራ እየሰራሽ ነው። ነገ ደግሞ የኢትዮጵያ ከፍታ ላይ እንደምንገናኝ ተስፋ አለኝ።
በጣም ነው የማመሰግነው መምህር ደረጀ። አድማጭ ተመልካቾቻችን፣ ከመምህር ደረጀ ነጋሽ ወይም ዘወይንዬ ጋር የነበረኝ አጭር ቆይታ ይሄንን ይመስል ነበረ።